ሰላም ሰላም ውድ የዩቲዩብ ተከታታዮቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ምርጥ የሆነ የመጠጥ አሰራር ይዤላችሁ መጥቻለሁኝ። ለ detox የሚሆን በጣም ትወዱታላችሁ። እንደዚህ ትንሽ ውፍረት ምናምን የሚያስቸግራችሁ በቀላሉ ቤት ውስጥ እንደዚህ ማዘጋጀት ትችላላችሁ። እንደዚህ ሎሚም ዝንጅብልም ሳታበዙ በስሱ አድርጋችሁ እናንተንም እንዳይጎዳችሁ ጤናም እያገኛችሁ መጠቀም ትችላላችሁ። ራሳችሁን እየጠበቃችሁ አብራችሁኝ ቆዩ። ለዩቲዩቤ አዲስ የሆናችሁ ዩቲዩቤን subscribe ማድረግ እንዳትረሱ። የተለያየ ቪዲዮ እንዲደርሳችሁ የደውል ምልክቷን መጫናችሁን አትርሱ። ውድ ቤተሰቦቼ፣ እዚህ ጋር ለ detox ይዤላችሁ የመጣሁት cucumber እና spinach ወይም ደግሞ ሰባነህ እና ሎሚ፣ apple፣ አረንጓዴው apple እና ዝንጅብል ይሄንን ይመስላል። በጣም በቀላሉ ቤት ውስጥ ማግኘት የምንችላቸው ናቸው። ቀላል ነው፣ ርካሽ ነው። ሁሉም እንደዚህ ገዝታችሁ መጠቀም ትችላላችሁ። አብራችሁን ቆዩ። እዚህ ጋር juicer አለኝ። ከሌላችሁ እናንተ በ خلاط ወይ ደግሞ በ blender መፍጨት ትችላላችሁ። ፈጭታችሁ ማጥለል ይቻላል። አብራችሁን ቆዩ። እዚህ ጋር እንደምታዩት መጀመሪያ ላይ የምፈጨው apple ና ዝንጅብል፣ ሎሚ አንድ ላይ ነው የምፈጨው። እንደምታዩት በጣም ምርጥ የሆነ juicer ነው። ኦንላይን ላይ ማግኘት ትችላላችሁ። ለሀገር ቤትም ይጠቅማችኋል፣ ግዙት። በተለይ የማዳም ቅመሞች እኔንም ጨምሮ ሁላችንም ለኢትዮጵያ ስንገባ የሚጠቅመንን ነገር ብንገዛ ጥሩ ነው። እንደዚህ ልብስ ኦንላይን ላይ ከይቅርታ ጋር ከኦንላይን ላይ እንደዚህ ልብስ ከምትገዙ ማሽኖች የሚጠቅሟችሁን ነገር እንደዚህ ከስር ስር እየገዛችሁ መላክ የምትችሉበት መንገድ ካለ በሰው ከስር ከስር መላክ ትችላላችሁ። የማትችሉም ደግሞ እንደዚህ በተለይ ወረቀት ያላችሁ እንደዚህ አይነት ማሽኖች እየገዛችሁ ወደ ሀገር ማስገባት ትችላላችሁ። ይጠቅማችኋል። ያው ሀገር ቤትም ይመስለኛል አሁን ሁሉም ነገር አለ። ግን ያው እዚህ ገዝታችሁ ይዛችሁ መሄድ የምትችሉ ካላችሁ ከዚህ ብትገዙ አሪፍ ነው ብዬ አስባለሁ። ያው የሀገር ቤቱን አላቅም። ከዛ እዚህ ጋር ዝንጅብልና ሎሚ ፈጭቼ ጨርሻለሁኝ። Apple አሁን እሱን በሌላ ብርጭቆ ገልብጬ spinach ኡንና cucumber ወይም ደግሞ ሰባነህና ኪያሩን እፈጨዋለሁኝ፣ አስረዋለሁ ነው።
እኔ መጠቀም ከጀመርኩኝ ቤተሰቦቼ ትንሽ ቆይቻለሁኝ። በጣም ነው ደስ የሚለው፣ በጣም አሪፍ ነው። በተለይ እንደዚህ በባዶ ሆድ ጠዋት ላይ ተነስታችሁ እሱን አንድ ብርጭቆ፣ ዝንጅብልና ሎሚ ካበዛችሁ ግን በትንሽዬ ብርጭቆ እንደዚህ shot አድርጋችሁ መጠጣት ትችላላችሁ። ግን ሳይበዛ እንዳትጎዱ። እንደዚህ ሎሚው ትንሽ ዝንጅብልም ትንሽ ካረጋችሁ አሁን በሰራሁት ልክ ከሆነ አንድ ብርጭቆ ጠዋት በባዶ ሆድ ብትጠጡት በጣም ነው የምትጠቀሙት። ሞክሩ ሁላችሁም። እኔ እዚህ ጋር ፈጭቼ ጨርሻለሁኝ። አሁን እናዘጋጃለሁኝ። ዘንድሮ አረቦች ራሱ አብዛኛዎቹ እንደዚህ አይነት ጁስ ነው በዚህ ነው የሚያፈጥሩት ማለት ይቻላል። በፊት እንደዚህ የተለያየ ቂጣ፣ ፈጣይር፣ እንደዚህ ሩዝ፣ ሾርባ ምናምን እሱም እንዳለ ሆኖ ግን አሁን በዚህኛው ረመዳን አሁን ባለፈው እንደዚህ በባዶ ሆዳቸው ምንም ነገር እንትን ሳይሉ ጁስ ነው እንደዚህ አንድ ብርጭቆ የሚጠጡትና በጣም ነው የምትጠቀሙት። እኔም እንደዛ ሞክሬያለሁኝ። በቃ ውስጣችሁ ራሱ የሆነ ሰላም ነው የሚሰማችሁ። ሰርታችሁ ሁላችሁም ጠጡ። በጣም ቀላል ነው። በቀላሉ ነው ደግሞ ማግኘት የምትችሉት። ሰባንፍም 1 ብር ነው መሰለኝ፣ 1 ብር ነው። ሎሚም ብዙ ውድ አይደለም። በርካሽ ሁሉንም ማግኘት ትችላላችሁ፣ ትጠቀሙታላችሁ። እኔ decor ማድረግ ምናምን ስለምወድ እንደዚህ ትንሽ እናሳምረዋለን። አብራችሁኝ ቆዩ። የበፊት ረመዳን ላይ እንደዚህ ኢፍጣር ሰዓት ላይ ወዲያውኑ ነው ተምር እንበላለን። ተምርም በጣም ሙፊድ ነው፣ አሪፍ ነው። በቃ ውሃ ቶሎ ድርግም አድርገን እንጠጣለን፣ ሾርባ ምናምን እንላለን እና በጣም መጥፎ ነው፣ በጣም ነው የሚያደክመው። እና በተለይ እኛ ሀበሾች ላይ ይሄ ነገር አለ፣ ለምን እንደሆነ አላውቅም። ምግብ ስንበላ በጣም ነው የሚደክመን እና ብዙ ልጆች አጋጥመውኛል እንደዚህ፣ እኔም እንደዛው ነኝ እና ብዙ ጓደኞቼ ብዙ እህቶቼ ያጋጥመውኛል። ምግብ ልክ ሲበሉ በቃ ድክምክም ነው የሚያደርጋቸውና ልክ ይሄን መጠጣት ስጀምር ግን በዚህኛው አመት ረመዳን ምንም በቃ አይደክመኝም ይመስለኛል። ሰውነታችን የሚፈልገውን ነገር አልሰጠነውም መሰለኝ። ስለዚህ ሰውነታችን የሚፈልገውን ነገር መስጠት አለብን። እንደዚህ ወዲያውኑ ቂጣ ምናምን ዳቦ ወጣወጥ ነገር ሳይሆን በተለይ ጾም ውላችሁ እንደዚህ በቀላሉ ብትጠቀሙ ብትጠጡ ትጠቀሙታላችሁ ብዬ አስባለሁኝ። ትወዱታላችሁ። ሰርታችሁ ሞክሩት። እንደምታዩት እኔ እዚህ ጋር ቀላቅዬ ጨርሻለሁኝ። ማሻአላ እዩት ሲያምር፣ ወላሂ አንደኛ ነው። እንደምታዩት እኔ ጨርሻለሁኝ። ለዛሬ ይዤላችሁ የመጣሁት ጁስ ይሄንን ይመስላል። እዚህ ጋር ትንሽ ሎሚ ፍቅፋቂ ለማሳመር ያህል ነው።
ማሻአላህ አያችሁ እንዴት እንደሚያምር ማሻአላህ። እኔ እስከ ቀምሰው ድረስ በጣም ቸኩያለሁኝ፣ እስክጠጣው ድረስ። ሁልጊዜ እንደዚህ ጠዋት ጠዋት እንደዚህ አይነት ጁስ ነው የምጠጣው። በጣም አሪፍ ነው፣ ቀላል ነው። እንደዚህ አይነት ነገሮችን እናንተ በማትጎዱበት መንገድ ብትጠቀሙ አሪፍ ነው። ዝንጅብልና ሎሚ ሳታበዙ ራሳችሁን እየጠበቃችሁ ጠጡ። አመሰግናለሁ ስለተከታተላችሁኝ። እዩት ማሻአላህ። ስለተከታተላችሁኝ አመሰግናለሁ። ቀጣይ እስክንገናኝ ድረስ ደህና ቆዩልኝ። በጣም አመሰግናለሁ ስለምታበረታቱኝ thank you ማለት ፈልጋለሁ። ሁላችሁንም subscribe እያደረጋችሁ የእኛም ቤተሰብ ተከታተሉ እላችኋለሁ ውዶቼ። እዚህ ጋር አሁን አብረን እንጠጣለን። በቃ ሳትጎዱ ራሳችሁን እንትን እያደረጋችሁ፣ ዝንጅብልና ሎሚ ከበዛ ጨጓራችሁን እንዳይነካችሁ በመጠኑ እያያችሁ ሞክሩት። ትወዱታላችሁ። ወዳችኋለሁ። Bye። Subscribe ማድረጋችሁን አትርሱ።